እኔ አሁን ዩቱብ እንደምሰራ ያውቃሉ።
አዎ አውቃለሁ።
ስለ እኔ ዩቱብ ምን ይላሉ?
ቆንጆ ነው። ያኔ ሞክሪ፣ እኔም ልሰራ ነው።
ይከታተላሉ። ከዩቱብ ማንን ያደንቃሉ? ከሴቶቹ ዞላን ያውቁታል?
አላውቀውም።
እንዴ ስለ ዞላ እየነገር ወላሂ ስለ ዞላ እየነገሩ ነበር።
መቼ?
መቼ ልታዚ ኩሽና ላይ ነው።
ዞላ?
አዎ፣ የተንቢን እህት አፈቀርኩ የሚለው ወሬ ነው።
ወይ ጉዴ!
ያውቁታል። እሱ ስለ እሱ ምን ይላሉ?
እሱ አላውቀውም፣ ግን እኔ ወሬው ሳይሆን አጋጣሚ ሳየው እንደዚህ ሆኜ፣ እንደዚህ ተበላሽቼ፣ እንደዚህ ሆኜ ሐኪም ቤት ነው ወይ ሐኪም ቤት ገብቼ ቅብጥሶ ቅብጥሶ ያው ውሸት መሆኑ ነቃሁበት እኔ።
ወሬውን ይሰማሉ። እንዴት አወቀ?
ኧረ በእናትሽ አውቃለሁ እኔ። ውሸቱ ሲሞላ ያው ዩቱብ ሰራተኛ አይደለም፣ አልወደዳት።
ከምር ወዷት ቢሆንስ? እንዴት ታወቁ?
ውሸቱ ነው።
ወላሂ?
ወላሂ ውሸቱ ነው።
ፀጉሩ እኮ ተልጨዋል፣ ሆስፒታል ገብቷል።
ያው እንትኑ እንደ like እንዲደረግለት ነው።
እና like ያደረጉት?
أكيد።
ስንቴ የተንቢን አያውቋትም?
ሳውቃታለሁ።
ምን ትሰራለች የተንቢ? አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የኢትዮ ሜክሲኮ ቻናል ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ ረቢል ዓለሚን። ዛሬ እንግዲህ ኢድን አክብረን ዛሬ ሶስተኛ ቀን ነው ማለት ነው። ሶስተኛ አራተኛ ቀን።
ዛሬ ሐሙስ እኮ ነው።
አራተኛ ነው።
ማክሰኞ ነበረ። ማክሰኞ፣
ሮብ፣ ሐሙስ፣ ዛሬ ሶስተኛ ቀን ነው። ዛሬ እንግዲህ ይህንን ቪዲዮ ስሰራላችሁ ኢድን ካከበርን ሶስተኛ ቀናችን ነው እና ደስ በሚል ኢድ ነበረ። ሶስተኛ ቀናችን ነው ኢድን ካከበርን። አሁን ወደ ስራ ሊሄድ ነው። እኔም ስራ ቦታ ከመሄድ በፊት ከእናቴ ጋር ከማዘር ጋር ቻናሌ ላይ ላቅርባቸው ብዬ ማዘርን ይዤ መጥቻለሁ ማለት ነው። ሳውዲ አረቢያ ላይ ያሉ እናት ናቸው። እዚህ ሀገር ማዘር ቆይተዋል እና ላስተዋውቃችሁ ብዬ ነው ከቻናሌ ቤተሰቦች ጋር። ኢድ ከእነሱ ጋር ነው ያሳለፍኩት። በጣም ደስ በሚል ሁኔታ የባህል ምግቦችን ሰርተን፣ የጉራጌ የባህል ምግብ ክትፎ፣ ቆጮ፣ ሁሉም ነገር ሰርተን በልተን ጠጥተን አሁን ወደ ስራዬ ልሄድ ነው። ለዛ ነው ሰሞኑን ወደ 4 ቀን ምናምን ቪዲዮ አልሰራሁም ነበረ። ምክንያቱም ያው ኢድ ስለሆነ ለራሴ ጊዜ ልስጥ በሚል ማለት ነው። እና ካሁን በኋላ ኢንሻአላህ ቻናሌ ላይ እመጣለሁ፣ ቪዲዮ ሰራለሁ። ማዘሬን ደግሞ ዛሬ ላስተዋውቃችሁ ብዬ ነው። ኢትዮጵያ አንድ እናት አለኝ፣ እዚህ ደግሞ ሳውዲ አረቢያ ላይ ሌላ እናት አለኝ፣ ሁለት እናት ማለት ነው። ማዘር አምስት ራሶትን ለቻናሌ ቤተሰቦች አስተዋውቅ።
ሲቲና እባላለሁ።
ድምፅሽን ከፍ አድርጊ።
ሰላም አለይኩም፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ሲቲና እባላለሁ። እዚህ ሀገር ብዙ ቆይቻለሁ። ከካሜላን ጋራ አንድ ስንት ዓመት ይሆናል የተገናኘ?
ከ7 ዓመት።
አዎ፣ ተገናኝተን ከኔ ጋር ነው ያለችው። እንዴት ናችሁ? ደህና ናችሁ ወይ? አላህ ሰላም ያርጋችሁ።
አሚን ያ ረብ። ይሄኛው ኢድ እንዴት ነበር የዘንድሮ ኢድ?
በጣም ቆንጆ ነበር።
ትንሽ እንትን ይላል፣ ሰው ብዙ የለም ነው።
ያው ሰው ብዙ የለም። ወንድሞቻችን እህቶቻችን ያው እንደምታውቁ እስር ቤት ናቸው። እንደገና ደግሞ የቀሩትም ኢጃዛ አልወጡም። በዛ አይነት ነገር ነው። ያኔ አዘኔታም ነበረ። በዚህ አይነት ነው ያሳለፍነው። አላህ የሀገራቸው ያውቃቸው።
አሚን ያ ረብ።
እዛም ደግሞ ሀገራቸው ሳዑዲ አረቢያ ይሆንላቸው፣ የበለጠም ይሆንላቸው።
አሚን።
ምን ይደረጋል እንግዲህ፣ ዞሮ ዞሮ ያው ሀገር ነው የሚኬደው። ምንም ማድረግ አይቻልም።
እኔ አሁን ዩቱብ እንደምሰራ ያውቃሉ።
አዎ አውቃለሁ።
ስለ እኔ ዩቱብ ምን ይላሉ?
ቆንጆ ነው። ያኔ ሞክሪ፣ እኔም ልሰራ ነው።
ዩቱብ መስራት ጉዳት አለው ጥቅም አለው ለሴት ልጅ በተለይ?
ያው ነው እንግዲህ፣ ምላስ መኖር አለበት።
ምላስ ከሌለስ?
አይሆንም።
ምላስ የሌለው አይሰራም።
አይሰራም። አዎ፣ ድፍረት ያስፈልገዋል፣ ምላስ ያስፈልገዋል፣ ሁሉ ነገር ያስፈልገዋል። ይሄ ግን እንደዚህ አፍራለሁ ምናምን የሚል ሰው አይሆንም።
እና ሻሁን ምላስ ስላለኝ ነው ዩቱብ የከፈትኩት።
እንደገና ደግሞ አሁን እኔ የልጄ ልጅ አለ፣ እንዴ ቶቲ እንትን ላይ ዩቱብ ላይ እንዳትታይ ድንገት አሳይሻለሁ እያለኝ ነው። ጉድ ነው እንግዲህ። እሷን ደግሞ ይኸው አቀረበችኝ ማለት ነው። እኔ ፈልጌ ሳይሆን።
እኔ አሁን ዩቱብ ስሰራ የምለቃችሁን ቪዲዮ ያያሉ። ምን ልቀንስ?
ለምሳሌ ይሄ ነገር ጥሩ ነው፣ ይሄ ነገር መጥፎ ነው የሚሉት ማለት ነው።
የራስሽ የሆነ ነገር ማዘጋጀት አለብሽ። ሰው እንትን ያለው የራስሽ ፈጥረሽ ፈጥረሽ መስራት አለብሽ።
ለምሳሌ ምን ምን የሆነ አሁን እኛ እኮ ሰው ቤት ነው ያለነው፣ ብዙ ነገር እጃችን ይዘናል። ያንን ነገር እንዳንሰራ።
ያ እንግዲህ እንትን ከሆነልሽ፣ ከተስተካከለልሽ አገርሽ ሄደሽ በደንብ መስራት ትችያለሽ። አዎ፣ እዚህም ሰው ቤት ሆኖ መስራት አይቻልም። እንዴት ይቻላል? ያው እንግዲህ የሚጠራሽም ብዙ ስለሌለ፣ ቤቱም ልጅ ስለሌለበት ነው እንጂ ሌላው አይችልም። ልጅ ያለበት ቤት አይቻልም መስራት። አዎ፣ አይቻልም። ዳዳ ይሄ አምጪ፣ ዳዳ እንደዚህ አምጪ፣ ዳዳ ውሃ አምጪ፣ ዳዳ ልብስ አልብሽኝ፣ ይሄ አይሆንም። እና እንደዛ በአንድ ልብ ነው መሰራት ያለበት። ትንሽ ልጅም የለበትም ሰራበት ቦታ ያ ባልና ሚስት ብቻ ናቸው። ጊዜ ታገኝ ይሆናል። ይሄ ነው እንግዲህ።
እሺ፣ ከዩቲዩብ አሁን ዩቲዩብ ይከታተላሉ። ከዩቲዩብ ማንን ያደንቃሉ? ከሴቶቹ?
ከሴቶቹ እኔ አልከታተልም። እኔ ስከታተልም አልውልም። ማንም አልከታተልም። እኔ እኔ ማንም አላውቅም።
ማንንም አያውቁም። እኔ ብቻ ነው የሚያውቁት?
እኔ እሱም እሷ ልኳ ናት የምታስተላልፍልኝ።
የተንቢን አያውቋትም?
እሷ አውቃታለሁ።
ምን ትሰራለች የተንቢ?
የተንቢ አጋጣሚ እንግዲህ እሷ ትንሽ ተመልክቻታለሁ። ትንሽ እሱ
አገር ከገባች በኋላ ያውቃት?
እሷ ሄዳ በየገጠሩ ሄዳ ያኔ የምትሰራው ስራ በጣም ተደስቼባታለሁ። ድሃ እናቶች ምናምን እቃ ትገዛቸዋለች። ከዛ በኋላ ደግሞ በቃ ብሩ አልቀበልም ነው ውሰዱ ትላቸዋለች።
እቃ ትገዛና
እና ያ ነገር ደስ ይላል፣ ያየሁት ደስ ይላል። እኛም ራሳችን አዋተን እንልካለን እያልን ነው።
ኢንሻአላህ። እንትናስ ብሬክስስ?
አዎ ብሬክስ፣ አዎ ብሬክስ ብዙ የጠፋ ሰው ያገናኛል። እዚህ ሪያድ የነበረ ነው። አዎ የጠፋ ሰው ያገናኝ ነበረ። እስረኞች ጥያቄ የሌላቸው ያገናኛል። ብዙ ነገር ሰርተዋል። እሱ አዎ አይቼዋለሁ። በጣም ደስ ይላል። እሱ ደስ ይላል።
ብሬክስ አዎ ምንም ጥያቄ
ምንም የለውም። እሱ ጎበዝ ነው በጣም።
ሳሚስ?
አላውቀውም።
ሳሚ ዱባይ ነበረ።
አላውቀውም።
አያውቁትም።
አላውቀውም።
ዞላን ያውቁታል?
አላውቀውም።
እንዴ ስለ ዞላ እየነገር ወላሂ ስለ ዞላ እየነገሩኝ ነበር።
መቼ?
መቼ ልታዝብሽና ላይ አዎ የተንቢን እህት አፈቀርኩ የሚለው ወሬ
ዞላ? ወይ ጉዴ!
ያውቁታል። እሱ ስለ እሱ ምን ይላሉ?
እሱ አላውቀውም፣ ግን እኔ ወሬው ሳይሆን አጋጣሚ ሳየው እንደዚህ ሆኜ እንደዚህ ተበላሽቼ እንደዚህ ሆኜ ሐኪም ቤት ነው ወይ ሐኪም ቤት ገብቼ ቅብጥሶ ቅብጥሶ ያው ውሸት መሆኑ ነቃሁበት።
ወሬውን ይሰማሉ።
እኔ ኧረ በእናትሽ አውቃለሁ።
እንዴት አወቀ?
እኔ ውሸቱ ሲሞላ ያው ዩቱብ ሰራተኛ አይደለም፣ አልወደዳት።
ከምር ወዷት ቢሆንስ? እንዴት ታወቁ?
ውሸቱ ነው።
ወላሂ?
ወላሂ ውሸቱ ነው።
ፀጉሩ እኮ ተልጯል፣ ሆስፒታል ገብቷል።
ያው እንትኑ እንደ like እንዲደረግለት ነው።
እና like ያደረጉት?
أكيد።
ስንቴ?
እስቲ ይሙላለት ብዬ አደረግኩ።
አይ ዞላ ፀጉሩ አሁን እሱ የሚለው ፀጉሬ ከመሬት ይጎተታል ይላል እና አሁን ከ5 ወር በኋላ አገር እገባለሁ።
የዛኔም እንደተሻለው እገባለሁ አሁን እገባለሁ እያለ ነበር። ሙሽ 5 ወር ጊዜ ሊጠብቅ አሁን በአሁን ሊሄድ ነው እያለ ነበር።
ስለዚህ ከዩቲዩብ ማንንም አይከታተሉም፣ እሱን ይከታተላሉ።
አይከታተልም።
እኔ ገርሞኛል ወላሂ ዞላን ስላወቁት የሆነ ግርም ብሎኛል። ትልልቅ ዩቲዩበሮችን ሳያውቁ።
በቃ አጋጣሚ እኮ ነው፣ ፈልጌው ሳይሆን አጋጣሚ መጣልኝ ዩቱብ ላይ። ዩቱብ እኮ እመለከታለሁ እኔ አያለሁ። ደስ ያለኝ ነገር አያለሁ፣ ደስ ያላለኝ ነገር ደግሞ ተዋዋለሁ። ያው
እዚህ ሀገር አሁን ስንት ዓመቶች ነው ማለት ቆይቷል?
ኢህአዴግ ገብቶ በአመቴ ነው የገባሁት።
ያ ማለት ከ30 በላይ ማለት ነው።
እንዴት ከ30 በላይ? ኢህአዴግ 30 27 ዓመት ነው የገዛ አይደለ?
አሁን ከዛ በላይ በልጣ ቦሪ ስንሰማው ማለት ነው።
አይበልጥም።
ከ27 በላይ።
ላላ አይበልጥም። ከ27 አብይ ስንት ዓመቱ ነው?
አብይማ ገና ነው።
እኮ 3 ዓመቱ መቶ ያው እንግዲህ 30 ዓመት ይሞላ ይሆናል በአመቴ ስለሆነ።
የዛኔና የአሁኑ የሳውዲ ኑሮ የኑሮ ውድነቱ፣ አሁን የዛኔ ስልክ አልነበረም፣ ኢንተርኔት አይጠቀሙም።
ያው የአሁን ሰው ብልጥ ነው። የእኛ ጊዜ የነበረ ሰው ደግሞ ሞኝ ነበረ።
እንደዚህም ሀገራችንም በየቦታ ቴሌፎን አልነበረም፣ ጀዋል አልነበረም። ያኔ የአሁኑ ብልጥ ነው፣ ሰውም ብልጥ ነው። አሁን በእኛ ጊዜ ደግሞ ብልጥ አልነበረም ሰው።
ኑሮም ደግሞ ርካሽ ነው።
ሁሉ ነገር ርካሽ ነው። እዚህ ሀገር ግማሹ ግማሽ መንግስት ይከፍልበት ነበር።
ስለዚህ አሁን ደግሞ ኑሮ ተወዷል፣ አየሩም ተቀይሯል፣ ሰውም ተቀይሯል።
ምንም አልተቀየረም። ያው ነው።
ኑሮም ትንሽ
ያ ኑሮ ያኔ ያው የሌለ ነገር እንትን ምንድን ነው የሚባለው? ይሄ ዋጋ የሚጨምረው ነገር ምንድን
ደግሞ የዛኔ በስንት ነበር የሚሰራው?
በቃ ትልቅ ብር 1000 ብር ነው የዛኔ።
የዛኔ?
አዎ።
ወላሂ አሪፍ እኮ ነው።
ኢንዶኔሲ እኮ ኢንዶኔሲ የተማረ በተማረ መልክ፣ መሀይሙ እንደ መሀይሙ ይህ ስራ ተብሎ ቢነጋገር ኢንዶኔሲያ መንግስት ሁሉም በሰራተኝነት በግርድና መምጣት አለበት አለ። በዛን ሰዓት አይሄዱም አለ። ከላስ የኢትዮጵያ ቀን ወጣለት። ቀን ወጣለት በ2500 ሪያል በምን በምን መስራት ጀመር። የዛኔ አዲስ የመጡት በ500 እና በ600 ነበረ ቋንቋ እስከሚለምዱ ድረስ። ያኔ በረካ ነበረ። አዎ፣ በረካ ነበረ።
አሁን ደግሞ ደሞዙ ከፍ ብሎ በረካ የለም።
ማፊ በረካ።
ማፊ በረካ።
በረካ ሁሉም ቦታ ነው የሌለ።
እና ከባድ ነው።
ሀገራችን ውስጥ እንዴት ነው? ሁሉ ነገር ውድ አይደለም? እዚህ እንደፊቱ አይደለም። ፊት ግማሽ ዛሬ 10 ብር ብገዛ፣ እቃ ብገዛ 5 ብሩ መንግስት ነው የሚከፍልልኝ የነበረ።
አሁን ባት አለ።
ባትም ሳይሆን ግማሽ የምገዛው እቃ የ1000 ብር እቃ ከገዛው መሰለ ምግብ ነክ እኮ ነው የምልሽ። የ1000 ብር ከገዛው ያኔ የ2000 ብር እቃ ነው ገዝቼ የምገባው።
ከባድ ነው።
አዎ፣ እንደዛ።
ምክር ምን አለው ለሴት እህቶች? ለሴቶች የሚሏቸው ማለት ነው።
ጊዜያቸው አይቃጠልባችሁ። እዚህም ቢሆኑ አግቡ። እናት ካላችሁ ወልዳችሁ ወደ እናታችሁ ስጡ። አሁን እዚህ ምኑን ይወለዳል?
አሁን እዚህ ከባድ ነው። በተለይ ህገ ወጥ ከተሆነ።
አዎ፣ ህገ ወጥ ከሆኑ ችግር ነው። ያው ቆሎን በልቶ ምንም ብሎ አገር ገብቶ መውለዱ ነው የሚሻለው ይመስለኛል። እኔ።
ሌላ ተጨማሪ?
የለኝም።
እሺ፣ ውድና የተከበራችሁ የቻናሌ ቤተሰቦች፣ ከማዘር ጋር የነበረን ፕሮግራም ይህንን ይመስላል። ኢንሻአላህ 4 ቀን ምናምን ሆኖኛል ቪዲዮ ከሰራ። አሁን ግን በተከታታይ ለመስራት እሞክራለሁ፣ ቪዲዮ ሰራለሁ ኢንሻአላህ ወደ ስራም ስለምመለስ ማለት ነው። ከማዘር ጋር እንግዲህ ዛሬ ነው የምንለያየው፣ ወደ እንደምንገናኝ አናውቅም። እንግዲህ ወደ ስራ እሄዳለሁ። ስለነበረን ቆይታ ከልብ አመሰግናለሁ። ለቻናሌ አዲስ ሆናችሁ like፣ share፣ subscribe በማድረግ ቤተሰቦች እንድትሆኑ በአክብሮት እጋብዛችኋለሁ። ስለነበረን ቆይታ ከልብ